አሰላም አለይኩም፣ እንደምን አላችሁ? የከበረ ሰላምታ ከያላችሁበት ሻሎም ይድረሳችሁ በማለት ዛሬ እንደገና ትንሽ ያሳቀችኝን እናንተንም ታስቃችኋለች ብዬ ላካፍላችሁ ነው። ይህ እንደምትመለከቱት ሙስሊም ወገናችን ነው። መቁጠሪያውን እየቆጠረ ነቢዩ ሙሐመድ አላህ የላከላቸውን ይቀበሉ እንጂ እሳቸው ያሉትን ተከትሎ ያው መቁጠሪያውን እየቆጠረ፣ ነገር ግን ደግሞ ታሪካዊ ስለ ታላቁ መስጊድ የአላቅሳ መስጊድ ታሪካዊ እንትን ለመማር እየቋመጠ ከሸሆች ከልዩ ልዩ ሸሆች እየተማረ ይገኛል። እንዴት ይመስላችኋል? ምንድን ነው የአላቅሳ መስጊድ? ምንድን ነው የአላቅሳ መስጊድ? ምንድን ነው? የሰራውስ ማን ነው? የመሰረተውስ ማን ነው? ይህ ታላቅ ታሪካዊ ሂደት በመሆኑ ይህ ሙስሊም እየተማረ ነው ያለ። እስቲ እንየው ምን እንደሚሆን እንየው አብረን።
أول من بنى المسجد الأقصى لا يعلمه إلا الله.
መስጊድ አላቅሳን ማን እንደሰራው ካላህ በስተቀር የሚያውቀው የለም ይላል አንዱ የእስልምና ምሁር ሊቅ። የእስልምና ሊቅ ምን ይላል? መስጊድ አላቅሳን፣ አላስቃን መስጊድ ትልቁን ኢየሩሳሌም ያለውን ማን እንደሰራው አይታወቅም፣ አላሁ አለም፣ አላህ ነው የሚያውቀው ይላል። እሺ ተማረ ማለት ነው።
أما المسجد الأقصى فبناه سليمان.
መስጊድ አላቅሳን የሰሩት ሱሌማን ናቸው። ሰለሞን፣ ንጉሥ ሰለሞን ነው፣ ንጉሥ ሰለሞን ነው የሰራው የሚል ደግሞ ሌላው መጣ። ትልቁ ሸህ አንዱ የምሁር አይታወቅም አለ፣ አላህ ነው የሚያውቀው አለ። ይህኛው ደግሞ ሰለሞን ነው ይላል። እሺ።
أن الذي بنى المسجد الأقصى هو أبونا آدم عليه السلام.
والمسجد
ሌላው ደግሞ ምን አለ? ሌላው ሸህ አላቅሳ መስጊድን የሰራው አዳም ነው፣ ሰላም በሱ ላይ ይሁንና አዳም ነው ይላል።
الأقصى بناه يعقوب.
አላስቂያን መስጊድ የሰራው ያዕቆብ ነው ይላል። ይህ ደግሞ ያዕቆብ ነው። ይህ ሰውዬ ግራ ተጋባ።
حفيد إبراهيم.
ልጁ ኢብራሂም፣ ያዕቆብና ኢብራሂም ነው። እሺ፣ የ grandfather ኢብራሂም፣ የአብርሃም፣ አብርሃምና ያዕቆብ ያ የሱ። እሺ፣ ወጦ ጥሎት ሮጠ። እስልምናውን ከነእንትኑ ጥሎት ሄደ።
أول من بنى المسجد الأقصى لا يعلمه إلا الله.
አላህ ነው የሚያውቀው። እሺ።
المسجد الأقصى فبناه سليمان.
ሰለሞን ሱሌማን ነው።
الذي بنى المسجد الأقصى هو أبونا آدم عليه السلام.
አዳም ነው።
الأقصى بناه يعقوب.
ያዕቆብና grandfather ኡ አብርሃም ነው። ስለዚህ ያው እንግዲህ ግራ የምትጋቡ ሙስሊሞች ይህንን እነዚህን የሙስሊም scholar ኦች ይሄ ነው እስልምና፣ እንደዚህ ነው። የድንብርብር ሃይማኖት፣ ግራ የሚያጋባ ሃይማኖት፣ ለሚሰማው ሁሉ በቃ በእስር ቤት ነው። ሙስሊሞች እኮ ወገኖች ያላችሁት በእስር ቤት ነው። ነገር ግን የእግዚአብሔር ልጅ ነጻ ሊያወጣችሁ አለ። የእግዚአብሔር ልጅ ነጻ ያወጣው ሁሉ ነጻ ነው። ኢየሱስ ነጻ ካወጣችሁ በእርግጥም ነጻነትን ታገኛላችሁ። አለበለዛ ግን እየተደናበራችሁ የማንም መሳቂያ፣ የአገር መሳለቂያ ሆናችሁ ትኖራላችሁ። ይሄ እስልምና እውነታ የለውም ነው ምለው እና ደህና ሁኑ። እውነት፣ መንገድ፣ ህይወት ማን ነው? ኢየሱስ ነው። Bye።